አሉ ብሬክስ እንደዚህ አያደርግም አንቺ ምናምን እያሉ በአናትሽ ተዘቅዘቂ።
እናቱ እዚህ ጋር መልሶ አለ ማለት ነው። እና እኛ ብሬክስን ስናውቀው ምስኪኖችን ሲያበላ፣ ሲያጠጣ፣ የወደቁትን ሲያነሳ፣ ሲንከባከብ ምን ሲል ነው የምናውቀው። እና አንቺ እንደዚህ ነው እንደዛ ነው እሱ ምናምን ነገር ብትይ ማን ይሰማሻል? Baby girl እንደ ረጋዊ እንጂ ሀይ እንደ በጣም የቀናሽ ተቃጠልሽ አይደለ? አንቺ ማግቢያ ታዲያ አንዱ። አሰላሙ አሌይኩም ውዶችዬ፣ እንዴት ናችሁ? ደህና ናችሁ ወይ? Peace ናችሁ ወይ? አላችሁ ወይ? ይኸውላችሁ አሁን ዛሬ ሁለት ጊዜ ነው የመጣሁላችሁ ማለት ነው። አሁን ደግሞ የመጣሁት በብሬክስ ዙሪያና እንደዛውም ደግሞ በአንዳንድ ነገሮች ላይ ለመናገር ነው የመጣሁት ማለት ነው። አሁን እንደዚህ አይነት ሴቶችስ ጥቅማቸውስ ምንድን ነው የሚለውን ነገር ነው። ጭራሽ ስትናገር እንዲህ እንዲህ እያለች እኮ የምታወራው። ብሬክስ ሀበሻዊ እንደዚህ ተብሎ እስከ ሚስቱ ታስሯል። እናንተ ጎንደሬዎች ደግሞ እዚህ መጣችሁ ምናምን ስትል what እንዴ ምን ሆነች ነው? ምን ገጥሞች ነው እናቱ እንዴ?
አሉ ብሬክስ እንደዚህ አያደርግም አንቺ ምናምን እያሉ በአናትሽ ተዘቅዘቂ። ትግሬን ቀብሮ ነው ማመን የኔ እናት። እናማላችኋለሁ። እኔ የምለው እናንተ የጎንደር ሴቶች ግን እስከ መቼ ድረስ ነው የምታስበሉን? በቃ የአማራ ሴቶች አስለም ከጋላም ጋር ከተጋደመች ከፂላም ጋር ከተጋደመች በቃ አለሟን ሁሉ ነው የምትረሳው። እናማላችኋለሁ። ብሬክስ ለወያኔ መረጃ እያቀበለ ሰላይ ሆኖ ተገኝቷል። ታምኖ ይሆን? እናማላችኋለሁ ከነ ሚስቱ ማለት ነው። ከነዚህ ከጎንደር ወፈፌ አጋሰስ ሚስቱ ጀምሮ እየጠራረጉ መከትከት ነው እነዚህን ማለት ነው። እናማ ብሬክስ ዘረኛ ነው። ተለጥፎ አውቆ ኢትዮጵያ ኢትዮጵያ እያለ እናቴ ውስጥ ውስጡን ስራውን እየሰራ ነው። ብቻ መጨረሻ ላይ የምታምኑ ይሆናል ማለት ነው። እዚህ ጋር መታችሁ የአማራ ሴቶች እንዳትግማሙብኝ እሺ፣ እንዳልደረግምሽ ቶ
በጣም በቃ አንጎላቸው የተበላሸ ብጭብጭ ያለባት እንደዚህ አይነት ሰዎች ለሀገራችን አይጠቅሟትም ማለት ነው። እና ጭራሽንም ትግሬን ቀብሮ ነው ማመን ምናምን ነገር አትልም። አወይ ምን ሆነሽ ነው እናቴ? እንዴ ሀይ ሀገራችን ሰላም ነው የምንፈልገው ማለት ነው። ትግሬ ስለሆነ ብቻ አሁን ባለው ነገር ላይ ወይም ደግሞ ሀገር ውስጥ ባለው ነገር ላይ ትግሬ ስለሆነ ብቻ እሱ ማግለል ወይም ደግሞ እሱ እንደዚህ ነው እንደዛ ነው እያልን ስለሱ ማውራት የለብንም። እንደዛውም ደግሞ አማራ ስለሆነ ብቻ ወይም ደግሞ ኦሮሞ ስለሆነ ብቻ ይሄንን ምንድነው እንትን መስጠት የለብንም ማለት ነው። Picture ለዛ ሰው አሁን እየተደረገ ያለው ነገር እነሱንም ይመለከታል ብሎ አንድ ላይ ማየት የለብንም ማለት ነው። እኛ የትግራይ ሕዝብን እንወዳቸዋለን፣ እናከብራቸዋለን። እና ስለዚህ ለምን ብትሉ ሰላም ነው የምንፈልገው። እና አሁን ደግሞ ብሬክስን ደግሞ እዚህ ውስጥ ለምን አስገቡት የሚለው ነገር ለእኔ ሊገባኝም አይችልም ማለት ነው። ብሬክስ ሀበሻዊ እስከምናውቀው ድረስ በጣም ትጉ የሆነ፣ በጣም በቃ ምስኪኖችን የሚረዳ፣ እንግዲህ አሁን እንትኑ ራሱ ሳይሰጠው እየተከለከለ ራሱ እየተቃወሙት ራሱ ምስኪኖችን ሲረዳ ነበረ ማለት ነው። እና ምስኪኖችን የሚረዳ የምስኪኖች አባት ሆኖ አሁን ደግሞ ምስኪኖችን እየበደለ ነው። ምስኪኖችን እንደዚህ እያደረገ ነው። ምስኪኖች እንዲሞቱ እያደረገ ነው። ገበሬዎች እንዲፈናቀሉ እያደረገ ነው ብለን ብናወራ match አይሆንም ማለት ነው። እናቱ ምን ሆነሽ ነው? ሀይ እና እኔ ብሬክስ ሀበሻዊ 100%፣ 100% ከመቶ ኧረ 1000% አምነዋለሁኝ እንደዚህ አይነት ነገር ውስጥ እንደማይገባ ወይም ደግሞ እንደዚህ አይነት ነገር ውስጥ እንደማይኖር ማለት ነው። ግን እሱ ሰላይ ነው ተብሎ ከነ ሚስቱ ጭራሹንም እስር ቤት ካስገቧቸው የእውነት ነው የምላችሁ አሁን ነው ዘረኛ የሚሆነው ብዬ ነው የማስበው። አሁን ዘረኛ ይሆናል። አሁን ምንም በማያውቀው ነገር፣ ምንም በማያደርገው ነገር፣ ምንም ምንም እጁ በሌለበት ነገር ላይ አምጥተው አሁን እሱ ሰላይ ነበረ ለእነሱ ሲያቀብል ነበረ ምናምን ብለው ካሰሩት አሁን ይሄ ሰውዬ ዘረኛ ይሆናል ማለት ነው። ሰዎች ናቸው አሁን በአንዳንድ ነገሮች ላይ ሲቀጠቅጧቸው ወይም ደግሞ አንዳንድ ነገር ሲናገሯቸው፣ አሁን ለምሳሌ ኦሮሞዎችም ቢሆኑ አንተ ጋላ ምናምን ሲሉት፣ እንደዛውም አማራን አንተ ፎጣ ለባሽ ምናምን፣ ትግሬውንም እንደዛው ቁልቋላም አንተ እንደዛ እንደዚህ ሲሉት የዛን ጊዜ ዘረኛ እየሆነ ይመጣል፣ እየበረታ ይመጣል ማለት ነው። ወደ ዘረኝነቱ እያኮበኮበ ይመጣል ማለት ነው።
እንደዚህ አይነት ነገር መናገር የለብንም። የእውነት ነው የምላችሁ። ይሄንኛው የወዳቂዎች አስተሳሰብ ነው ወይም ደግሞ የወደቁ ሰዎች አስተሳሰብ ነው ብዬ ነው የማስበው ማለት ነው። እና ለሀገራችን ሰላም ነው የሚበጃት። እንደዛውም ደግሞ ብሬክስ ሀበሻዊን እኔ 100% 100% እተማመንበታለሁ እስከ ሚስቱ። ምንም አይነት ሰላይ፣ ምንም አይነት የነዛ ሰዎች ተቀጣሪ ምናምን ነገር እንዳልሆነ ማለት ነው። እና ግን እውነት ሆኖ ታስሮ ከሆነ ግን ይሄ ልጅ ምንድነው የሚሆነው? አሁን ከእስር ቤት ሲወጣ ምንድነው የሚሆነው የሚባለው ነገር ምናልባት ዘረኛ ሊሆን ይችላል የዛን ጊዜ ማለት ነው። እንዴ ለካ እኔ ራያ ነኝ፣ እንዴ ለካ እኔ ትግሬ ነኝ፣ እንዴ ለካስ እንደዚህ ነኝ እንዲህ ነኝ ብሎ ጭራሹንም ወደ ዘረኛ ነገሩ ሊገባ ይችላል። ለመብቱ በደንቡ ሊሟገት ይችላል። የዛን ጊዜ በቃ እንዴ እኔ እንደዚህ ነኝ ብሎ ሊጠነክር ይችላል እንጂ ምንም ነገር እንትን ሊለው አይችልም ማለት ነው። ጭራሹንም ከታሰረ ማለት ነው። የእውነት ነው የምላችሁ ይሄ ልጅ ከራያ እንግዲህ ቤት የሰራው እዛ የመሰለ ቤት ውስጥ መኖር ሳይፈልግ ቀርቶ አይደለም። ያንን ሀገሩን ወይም ደግሞ ከነሚስቱ ከነልጁ ከራያ ወጥቶ ወደ መሲ ቤተሰቦች ጋራ ገጠር የሄደው እና ከመሲ ቤተሰቦች ጋር ገጠር ውስጥ እየኖረ ያለው እውነት እሱ በቤት ውስጥ ደልቀቅ ብሎ ዘና ብሎ መኖር አቅቶት አይደለም። ከዛ ውስጥ ከዛ አይወጣም ነበረ ማለት ነው። የነሱ ሰላይ ቢሆን ወይም ደግሞ የነሱ ነገር ውስጥ እጁ ቢኖርበት ከዛ አይወጣም ነበረ ማለት ነው። ለምን ብትሉ አሁን ራያ በእነሱ ቁጥጥር ስር ስላለች ማለት ነው። እና አንዳንድ ጊዜ ስናስበው ዝም ብለን ብቻ በቃ ስለጠፋ፣ ከሚዲያ ላይ ስለጠፋ ብቻ ወይም ደግሞ ታስሮ ቢሆን ራሱ በቃ ስለታሰረ ብቻ እንደዚህ እንደዚህ ስለሆነ ነው፣ አዎ እውነት ነው፣ እሱን ትግሬዎችን እኮ አምኖ ምናምን ነገር ምናምን ነገር ማለት አያስፈልግም ማለት ነው። እችን ነገር ከግንዛቤ ውስጥ ማስገባት አለባችሁ። እና ለምን ከዛ ወጣ? ከነሱ ጋር አብሯቸው የሚሰራ ቢሆን ምን ሊያደርግ ከሚስቱ ጋር ተከትሎ ገጠር ጭራሹንም እንዴ ገጠር ምንድን ነው ለነሱ information የሚያቀብላቸው ወይም ደግሞ የሚሰልልላቸው ምንድን ነው? ገጠር ውስጥ እንዴ እነ መሲ ቤት ውስጥ የሚሰለል ነገር አለ? ምንድን ነው የሚሰለለው? ምንድን ነው የሚሰለለው? ቀለብ ምናምን ነገር እየቆጠረችላቸው ትወስድ ነበረ መሲ ምናምን ነገር ብላችሁ ስታይ bullshit። ዝም ብሎ በቃ የማይሆን ነገር ዝም ብሎ ማቦትረፍም በጣም ይደብራል ማለት ነው guys። እና አረጋጉት። ሀይ እንዴ እንዴ አሁን ገጠር ነው ያለው፣ ብዙ ነገር አለ ማለት ነው። ባይታሰር እራሱ እኔ ታስሮም ሆነ በቃ እንደ ተፈርዶበት ራሱ እንደዚህ ነበረ እንደዚህ ነበረ ቢሉ በፍጹም አላምንም። ለምን ብትሉ ከብዙ ነገሮች ከብዙ አቅጣጫዎች ስለማይ ብሬክስ ሀበሻዊ የምስኪኖች አባት ነው። ምስኪኖችን ረድቷል፣ ምስኪኖችን አንስቷል፣ ለምስኪኖች ደርሷል። እንደዛ መነሳት ላቃታቸው ሰዎች እሱ ድጋፍ ሆኖ አንስቷቸዋል። ሐኪም ቤት ሳይሄዱ እቤት ውስጥ በስብሰው ስንትና ስንት ዓመት ሙሉ የቆዩ እህትና ወንድሞቻችንንም ከዛ ስቃያቸው አንስቷቸዋል። እና ስለዚህ እሱ ደግሞ ይሄንን ደግሞ ሲያደርግ ምንድነው በዘር እሷ ትግሬ ነች፣ እሷ አማራ ናት፣ እሱ ኦሮሞ ነው፣ እሱ እንደዚህ ነው እንደዛ ነው ሳይል ሁሉንም በእኩልነት ሲረዳ ስለነበረ ማለት ነው። እና ስለዚህ እሱ የምስኪኖች አባት ነው እንጂ ምስኪኖች እንዲጎዱ መንገድ አይሆንም ወይም ደግሞ ድልድይ አይሆንም ብዬ ስለማስብ እኔ በብሬክስ ሀበሻዊ ታስሮ ተፈርዶበት ራሱ በፍጹም በዚህ ነገር አላምንም ማለት ነው። ለምን አሁን እየሆነ ያለው ሀገራችን ውስጥ በጣም አስቸጋሪ ነው ማለት ነው። እና እንደዛውም ደግሞ አሁን ምናልባት ኔትወርክ ላይኖር ይችላል ብላችሁ ማሰብ ትችላላችሁ። ገና አንድ ሳምንት ብቻ ጠፋና አሁን እዛ እኮ እዛ ውጊያ ያለበት ሀገር ወይም ደግሞ በጣም ኔትወርክ እኮ የለም። ምንም ምንም social media የሚባል ነገር አይሰራም። ምንም አይነት ኔትወርክ የለም አሉ። እና ስለዚህ አሁን ወደ ጎንደርም ትንሽ ቀረብ ያሉ ስለሆኑ እንደዛውም ደግሞ የመሲ ቤተሰቦች ደግሞ ወደ ገጠሩ ስለሆኑ ምናልባት ለዚህም ሊሆን ይችላል የጠፉት ብላችሁ ማሰብ ነው እንጂ ገና ብሬክስ ሀበሻዊ ሲጠፋ ፈልፈላ በቃ ፈልፈልቱ እንደው ብለው በቃ የእውነት ነው የምላችሁ የሰውን በቃ መጥፎ ነገር በጣም የሚፈልጉ ሰዎች አሉ ማለት ነው። እና አንዳንድ ጊዜ መጥፎ ሰዎች ገብቷቸዋል፣ ጥሩ ነገር እንድታደርጉ ያነሳሷቸዋል። ወይም ደግሞ መጥፎ ነገር ሳይሆን አሁን እኔ ለምሳሌ አንድን ሰውን ከተቃወምኩኝ እሷ እኮ እንዲህ ናት እንዲህ ናት፣ እሷ እኮ ሰዎችን አትረዳም ምናምን ስል አሁን ያቺ ሰው ተነስታ ሰዎችን የምትረዳ ከሆነ እኔ ገፍቻታለሁ ማለት ነው። እና ምቀኛ ታሳጣኝ ነው የሚባለው። ምቀኛ ብዙ ምቀኛ ሲኖራችሁ ወይም ደግሞ እነዛ ዝም ብለው ምቀኝነትም ሳይሆን፣ እኔ አሁን የምናገረው በምቀኝነትም ሳይሆን አላ አይደለም፣ ያው fact ኡን ስናገር ምናምን ነገር አሀ እውነት እኮ ነው፣ ቆይ እስቲ ይችን ነገር ላድርግና ሄጄ አንድ ሰውን ልርዳ፣ አንድ ሰው ከወደቀበት ቦታ ላንሳ፣ አንድ የታመመ ሰውን እኔ በራሴም እንደዚህ ባረዳም እንዲረዱ እስቲ ላመቻች ምናምን ነገር ብለው ሲሄዱ፣ እንደዛም ደግሞ የምስኪኖችን ለመርዳትም ሀሳባቸው ሲመጣላቸው እኔ ከዛ ውስጥ ሚናውን ተጫውቻለሁኝ ማለት ነው። እና ስለዚህ ምቀኛ ታሳጣኝ የሚባለው እውነት ነው ማለት ነው። እና ምቀኛ ሲኖራችሁ እናንተ push ያደርጓችኋል። የሆነ ነገር ለማድረግ ጊዜ ከፈጀባችሁ ራሱ አሁን ዛሬውኑ እንድታደርጉት፣ አሁን አሳያታለሁ፣ ይሄንን ነገር አድርጌ አሳያታለሁኝ ምናምን ነገር ብለው ሄደው ከዛ በኋላ አንድ ደሃ ምናምን ነገር ይረዳሉ፣ ወይ አንድ የታመመ ሰው ምናምን ነገር ሄደው እንዲረዱ ያደርጋሉ ማለት ነው። So እንግዲህ አሽሙረኛ ብላችሁኛል። አሽሙረኛ ነኝ፣ አሽሙረኛ ነኝ። እና ደግሞ አንዳንድ ልጆች ይሄ ያልተጻፈ አታንብቡ guys፣ ይሄ ያልተጻፈ አታንብቡ። ከዛ ጋር ወስዳችሁ እዛ ታገናኛላችሁ፣ ከዛ ወስዳችሁ እዛ ታገናኛላችሁ። ለማንኛውም አሁን ለምን ብትሉ ወደ ሌላ ነገር እንደምትወስዱ ስለማውቅ ነው። አንዳንድ ሰዎች አሽሙር በቃ አሽሙር ብቻ የተማራችሁ ሰዎች ስላላችሁ፣ እኔ ደግሞ አሽሙር ልናገር ካልኩ በጣም ጎበዝ ነኝ። አሽሙር እናገራለሁ፣ ግን በጣም ቆይቻለሁ አሽሙር ከተናገርኩኝ። ግን አሁን ግን አሽሙር መናገር እያሰብኩ ነው። ለምን ብትሉ እንዲሁ ቀጥታ ሳይሆን አሽሙር ከአሁን በኋላ ማለት ነው። ያ ነገር ጥሩ ነው ብዬ አስባለሁ። ከአሽሙር ላይ አላህ ይሰውረኝ ምናምን ነገር የሚሉም አሉ። አሜን ይሰውርሽ። እና ለማንኛውም ማለት ነው ሰዎችን እንደዚህ መጥፎ ነገር እንደዚህ እንደዚህ እያላችሁ ፈልፈላ አትበሉ። እኔ በብሬክስ ሀበሻዊ እተማመንበታለሁ። ብሬክስ ሀበሻዊ እስከ ሚስቱ እስከ ልጁ ለእኔ ጀግናዬ ነው፣ ጎበዝ ነው። ምስኪኖችን ረድቷል፣ አንስቷል። እና ለምስኪኖች መውደቅ፣ ለምስኪኖች መሞት፣ ለምስኪኖች መንገላታት እንግዲህ አሁን በራያ ምንድን ነው ራያ አልኩኝ። አሁን እንግዲህ በራያ ውስጥ እየተደረገ ያለው ነገር እንደዛውም ደግሞ በወሎ ውስጥ እየተደረገ ያለው ነገር ውስጥ ብሬክስ ሀበሻዊ ይሳተፋል። ለዛ ነገር እሱ መንስኤ ይሆናል ብዬ በፍጹም አላምንም። ለምን ብትሉ በጣም ምስኪኖችን ነው የሚያነሳው እና እነዚህ ምስኪኖች ናቸው አሁን ከቀያቸው እየተፈናቃቀሉ ያሉት፣ ህይወታቸውን እያጡ ያሉት፣ ብዙ መስዋዕትነትን እየከፈሉ ያሉት እነዚህ ምስኪኖች እህትና ወንድሞቻችን ስለሆኑ እነሱን ይጎዳል ብዬ አላስብም ማለት ነው። Guys, I'm sorry። እና ስለዚህ ዝም ብለሽ መተሽ ብቻ አትቦትረፊ ማለት ነው። አንቺ በጣም ጥላቻ ያለብሽ ወይም ደግሞ ጥላቻ እንደሱ አይነት ጥላቻ ያለባችሁ ሰዎች እርኩስ መንፈስ ውጣ ብላችሁ እንደዚህ አሽቀንጥራችሁ ጣሉት። እሺ፣ እንደዚህ ነው የምላችሁ። ለማንኛውም ምችት ድልት ድልት ልት ልት ይበላችሁ። ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አረጋችኋለሁ። ቻው።